ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። ኢትዮጵያና ኤርትራ ከሰላም ስምምነቱ በኋላ ለመጀመሪያ ጊዜ የተባለላቸውን የቃላት ጦርነት በይፋ ጀምረውታል። በነ ኡስማን ሳላህ ሳቤ መሪነት እንደተመሰረተ የሚነገረው የጀብሃ እንቅስቃሴ የኤርትራውያንን የነጻነት ጥያቄ በ1983 ግንቦት ወር ከደርግ መደምሰስ በኋላ የኤርትራ ጥያቄ መቋጫውን ያገኘ ቢመስልም፣ ላለፉት 30 ዓመታት ግን ከዚህ የነጻነት ጥያቄ ማክተም በኋላ በእርግጥም የዛች የቀይ ባህር ዳርቻ ሀገር ኤርትራ ከኢትዮጵያ ጋር ሕልውናዋ የተነጣጠለ እንዳልሆነ ታይቷል። ወዲህም በኢትዮጵያውያን ልብ እንደታተመ የቀረው የአሰብና የምጽዋ ጥያቄ የሁለቱ ሀገራትን ጉዳይ እየተቋጨ እንደማያደርገው ሁሉ፣ ወዲያም ደግሞ በተለይ በህግዳፉ መሪ ኢሳያስ አፈወርቂ የሚቀነቀነው የእኛም የኛ ነው የእናንተ ግን የእኛም የእናንተ ነው በሚለው አጥብቆ የራስ ወዳድነት ባህሪ በሚታይበት አግላይ ፖሊሲ ምክንያት የሁለቱ ሀገራት ዲፕሎማሲያዊም ሆነ ምጣኔ ሀብታዊ ግንኙነት በቀላሉ መቋጫው እንደማያገኝ መገመት አያዳግትም። ኢትዮጵያና ኤርትራ ከሰላም ስምምነቱ በኋላ ለመጀመሪያ ጊዜ የተባለላቸውን የመነቃቀፍ መንገድ በይፋ ጀምረውታል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሰሞኑን በራሳቸው ሚዲያ በኩል በአንደበታቸው ስለ ኢትዮጵያና በቀጠናው ስላሉ አለመስማማቶች በተለይም ግብፅና ሶማሊያ ላይ ትኩረት አድርገው የተናገሩት ኢትዮጵያን የመቃወም እንዲሁም በውስጥ ጉዳዮቿ ለምሳሌ ያህል ሕገ መንግስቷን አንስተው የሰነዘሩትን የትችት ንግግር የኢትዮጵያ መንግስት በእጅጉ ያሳቀና ያስገረመ ጉዳይ መሆኑን በመንግስት ሚዲያ በሆነው ፋና ብሮድካስቲንግ ኮርፖሬሽን የቴሌቪዥን መስኮት የተላለፈውን ትንታኔ በግልጽ ሲናገር ተመልክተነዋል። በእርግጥም የሁለቱም መንግስታት አለመግባባት ከተጀመረ ውሎ ቢያድርም ሁለቱም በይፋ ይህን ነገር ባለማሳወቃቸው ምክንያት በሰላምና በፍቅር መኖር የሚፈልገውን የሁለቱን ሀገራት ህዝቦች ግራ ሲያጋባ የቆየ ጉዳይ መሆኑ የቅርብ ጊዜ ትውስታ ነው። በተለይም ኤርትራ በኢትዮጵያ አየር መንገድ ጉዳይ ስታነሳ የነበረው ክስና የስልክ ግንኙነት እስከማቋረጥ እንዲሁም በረራዎች እንዲቋረጡ ያደረጋትን ሁኔታ የሁለቱም ሀገራት መንግስታት የሚያውቁበት ሌላ የተለየ ምክንያት እንዳለ ብንጠረጥርም፣ በተለይም ኢትዮጵያ አሁን ላይ አለመግባባቶች ውስጥ ከገባችባቸው ሶማሌና ግብጽ ጋር የኤርትራ መንግስት ያላቸው የጠበቀ ግንኙነት ከማስታረቅና ከማስማማት በተቃራኒ መሆኑ ጉዳዩን የእውነት መቃቃር እንዳላቸው በግልጽ የሚያሳይ ጉዳይ ሆኖ ታይቷል። ሰሞኑን የኤርትራ መንግስት የኢትዮጵያ ፖለቲካ ላይ የሰጡትን አስተያየት መሰረት በማድረግ የራሷ እያረረባት በሚል የሰላ ቃላት በፋና ብሮድካስት የተሰጠው ትንታኔ ሁለቱም የቃላት ጦርነቱን በይፋ ስለመጀመራቸው ማረጋገጫ ሆኗል። ሁለቱም በመገናኛ ብዙሃኖቻቸው የሰጡት አንዱን በአንዱ የማጣጣልና የማንቋሸሽ ንግግር ሁለቱም ከመስማማትና ህዝብን አንድ ከማድረግ ይልቅ የራሳቸውን መንገድ የመረጡበት ሁኔታና ከዚህም በላይ ሊባባስ እንደሚችል ይታመናል። በዚህ ጉዳይ የኢትዮጵያ መንግስት በግልጽ በራሱ አንደበት ፕሬዚዳንት ኢሳያስ አፈወርቂ በቀጠናውና በኢትዮጵያ የውስጥ ጉዳዮች በሰጧቸው ሀሳቦች ላይ የመልስ ምት ይሰጣል ተብሎም ይጠበቃል። ፋና ቴሌቪዥን በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ላይ የአስመራው መንግስት ነገር የራሱ አሮባት በሚል የሰራው ጠንከር ያለ ዘገባ መነጋገሪያ ሆኖም ሰንብቷል። የገዢውን ፓርቲ አቋም ያንጸባርቃል፣ እንዲሁም የመንግስት ልሳን እየተባለ የሚነገርለት ፋና ቴሌቪዥን ከዓመታት በፊት በኢትዮጵያና ኤርትራ መካከል የሰላም ስምምነት ከተፈረመ ወዲህ በዚህ ልክ ኢሳያስና አስተዳደራቸውን አምርሮ የሚተች ዘገባ አውጥቶ አያውቅም። በትግራይ ጦርነት ወቅት እንኳን ስለ ኤርትራው ገዢ ኢሳያስ ብዙ ሲባል የነበረ ቢሆንም የሻዕቢያ ሰራዊት የሰራቸውን የግፍ ተግባራት በይፋ ተናግሮ አያውቅም ነበር። በተለይም ከፕሪቶሪያው ስምምነት መፈረምና ኢትዮጵያ የባህር በር ሊኖራት የግድ እንደሚገባ በግልጽ ይፋ ካደረገች በኋላ በኢትዮጵያና ኤርትራ መካከል የነበረው ግንኙነት ሻክሯል በሚባልበት በዚህ ወቅት ጠንካራና ድፍረት የተሞላበት ዘገባ ሰርቶ ወጥቷል። የዘገባው መነሻ ሰሞነኛ የኢሳያስ ቃለ ምልልስ ነው። የፋና ዘገባ በኢትዮጵያና ኤርትራ መካከል ያለውን እጅግ የሻከረ ወቅታዊ ሁኔታ ያሳያል ተብሏል። በብዙ ኢኮኖሚያዊና ፖለቲካዊ ችግር ውስጥ የተዘፈቀችውን የራሳቸውን ሀገር ረስተው ስለ ሌሎች ሀገራትና ስለ ኢትዮጵያ የውስጥ ጉዳይ ሲፈተፍቱ ነበር በማለት ፋና ብሮድካስቲንግ በሰራው ዘገባ፣ በተጨማሪም ኤርትራ በህገ መንግስት መስተዳደር ብርቅ የሆነባት ሀገር ናትም ብሏታል። የሆነው እያለ ህገ መንግስት ያላትን ኢትዮጵያ መተቸታቸው አስገራሚ ነውም ተብሏል። ላለፉት 30 ዓመታት በላይ ያለምንም ተቀናቃኝ ኤርትራን የገዙት ኢሳያስ መንግስታቸው ህገ መንግስት፣ ምርጫ፣ ነፃና ገለልተኛ የዲሞክራሲ ተቋም የሚባል ነገር አያውቁም፣ ፍላጎትም የላቸውም፣ ደግሞ አፋቸውን ሞልተው ይህንኑ ይናገራሉ ሲል ዘገባው አትቷል። ምርጫም ሆነ ተቀናቃኝ እንዳይኖር ለ3 አስርት ዓመታት አፍነው እያስተዳደሩ በኢኮኖሚም ሆነ ፖለቲካም ከዓለም ስለራቀች ሀገራቸው ኤርትራ ለመናገር ነውር አስመስለውታል። ለቀጠናዊ ሰላምና ትብብር ጆሮ የማይሰጡት ኢሳያስ በቀጠናው ሰላም መደፍረስ ጣታቸውን ኢትዮጵያ ላይ ቀስረዋል ያለው ዘገባው፣ የህገ መንግስት አስተዳደር የሌላቸው ኢሳያስ የኢትዮጵያን ህገ መንግስት ለመተቸት መድፈራቸውንም አትቷል። ኤርትራ ህገ መንግስት ካጸደቀች ሩብ ክፍለ ዘመን ቢሆናትም አምባገነንነትን አጥብቀው የሚወዱት ኢሳያስ አፈወርቂ ከመሳቢያቸው ስር ሽጉጥ፣ ምርጫንም የህግ የበላይነትንም እምብኝ እንዳሉ ወንበራቸው ላይ አርጅተዋል። ህገ መንግስት የሌላቸው ሰው የኢትዮጵያን ህገ መንግስት ላይ አስተያየት መስጠታቸው ስላቅ ይሆናል ሲልም ፋና ብሮድካስቲንግ በዘገባው አትቷል። አምባገነኑ ኢሳያስ በህግ ለመተዳደር ለህጋዊ ጉዳዮቹ ለህገ መንግስት ባዕድ ናቸው ያለው ዘገባው፣ አምባገነኑ ኢሳያስ የጎረቤቶቻቸውን በህግ መመራት የራሳቸውን ድካም የሚያጋልጥባቸው ይመስላቸዋል። ፍትሐዊና ዲሞክራሲያዊ ምርጫ የሚያደርጉ የጎረቤት ሀገራትን አይወዱም ያለው ዘገባው፣ ኢሳያስ በዲሞክራሲያዊ መንገድ የተመረጠን መንግስት ለማወክ ከጀርባ ታጣቂ አሰልጥነው የሚልኩ መሆናቸውን ቴሌቪዥን ላይ ሲቀርቡ ይረሱታልም ብለዋል። ራሳቸውን የቀጠናው ጠበቃ፣ የሀገራቱ ሰላም ወዳድ አድርገው የብልጣብልጥ ጨዋታ ይጫወታሉ ያለው ዘገባው፣ ኤርትራን እንደ ሲንጋፖር አድርጋለሁ የሚለው ቅዠት ወደ ተግባር መለወጥ ሲያቅታቸው የናቋት ጎረቤታቸው ኢትዮጵያ በየዓመቱ 8% በላይ እድገት እያስመዘገበች በኢኮኖሚ የቀጠናው ቁንጮ መሆኗ ቅናት ውስጥ ከቷቸዋል ሲል ፋና በዘገባው አስታውቋል። ኢትዮጵያ ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ አልፋ ምስራቅ አፍሪካን በኃይል ያስተሳሰረች፣ ከሰሃራ በታች ካሉ ሀገራት የአፍሪካን ሁለተኛ ኢኮኖሚ ገንብታለች። ኢሳያስ ድፍን 30 ዓመታት የመሯት ሀገር ከ30 ዓመታት በፊት በተገነባ መሰረተ ልማት እየኖሩ ነው። በኤርትራ ኢንተርኔትና ስልክ በቤተሰብ ኮታ ነው የሚሰጠው። ገንዘብ በኤቲኤም ማውጣት ብርቅ የሆነባት ሀገር ናት። ዜጎች ሰርግ እንኳን ለመከወን የሚያወጡት ወጪ ኦዲት የሚደረግባት ሀገር ናት ሲል የመንግስት ሚዲያ የሆነው ፋና ዘግቧል። ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ ለመግፋት ተገደዋል የሚለው ዘገባው፣ ጉባ ላይ በተለኮሰው የብርሃን ችቦ ዜጎቿን ከጨለማ ወደ ብርሃን ለማሻገር የተጣደፈች ያለችውን ጎረቤታቸውን ኢትዮጵያን ለመተቸት አንደበታቸውን ሲያላቅቁ ምንም የመሸማቀቅ ስሜት አይታይባቸውም። ኢሳያስ የሚመሩት መንግስት የጀርባ እቅዱ ኢትዮጵያን አፈራርሶ ለመግዛት እንደነበር በተደጋጋሚ ከሚያሰሙት ንግግራቸውም ተስተውሏል ሲል የመንግስት ሚዲያው ፋና ገልጾታል። ከግብፅና ሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦ ስም በሰጡት መርዛማ ቀጠናውን የማተራመስ ሀሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት አስመራ ላይ ሲፈራረሙ ታይቷል። ነገሩ ሆድ ሲያቅ መሆኑን ከ30 ዓመቷ ወጣት ሀገር መረዳት ይቻላል። አንድ አምስተኛውን ህዝባቸውን ስደተኛ ያደረጉ ኢሳያስ በሰው ሀገር ጉዳት በመፈትፈት የሚስተካከላቸው አይገኝም ያለው ዘገባው፣ ኢሳያስን አምርረው የሚጠሉት ለኢትዮጵያውያን የሰንደቅ ዓላማ ፕሮጀክት የሆነው የህዳሴ ግድብ ሪቫን ሊቆረጥ መቅረቡ እረፍት ነስቷቸው ነው። ዘገባ የተመለከቱ በርካቶች ዘገባው ወቅታዊውን በኢትዮጵያና ኤርትራ መካከል ያለውን ቁርሾ፣ ጤናማ ያልሆነ ግንኙነት ያሳያል የሚል ሀሳባቸውን ሰጥተውበታል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያጠናቀርንላችሁ የገራዶ ልዩ ትንታኔያችን እየተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ታዲያ ገራዶ ሚዲያን like፣ subscribe እና share በማድረግ አሁኑ ቤተሰብ መሆን አይርሱ እንላለን። በያላችሁበት ጤና ይስጥልን።